ወይዘሮ ባዩሽ ጉዷ ፈላ። ፎቶውን ምናሴ ያገኘ፣ ምናሴ ታሪክ ሰራ፣ ታሪክ ሰራ ነው የሚባለው። ሲቀጥል ደግሞ ወይዘሮ ባዩሽ ጭራሽ አልፋ ተርፋ በሽጉጥ እያስፈራራችው ትገኛለች። ማንን? ምናሴን። ሰላም ደግሞ አንቺ ማነሽና ነው በሽጉጥ ወንድሜን የምታስፈራሪው እንዴ? የሀንቾን ፎቶ እውነታውን ስላወጣ ነው እንዴ? ከዚህ በፊት አንቺ ስታስመስይ ቆይተሽ አሁን ምንም የምታመጪው ነገር የለም ብላ ሰላምም ተፋጠጠች ከወይዘሮ ባዩሽ ጋር። ምናሴ ምንም አታመጭም፣ ይኸው ትክክለኛ የሀና ታሪክ የሀና ፎቶ ተገኝቷል ብሎ ከእሷ ጋርም እየተፋጠጠ ይገኛል። እሷም ደግሞ በሽጉጥ ጭንቅላትን ነው የምል እያለች ወይዘሮ ባዩሽም እንደዚችው እየተከራከረች ትገኛለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። እናም ቀጣዩን part ይዤላችሁ መጥቻለሁ። አሁን ላይ ኃይለኛ ጦርነት ተፈጥሯል ማለት ነው። ሁላችንም እንደምናውቀው ምናሴ በባለፈው ከእናቱ ጋር ተጣልቶ የማያውቀው በማን ምክንያት? በሀንዬ ምክንያት ነው የተጣላው። ሀንዬ ሰውን አትነካም፣ ሀንዬ የምትዋሽ ልጅ አይደለችም። ነገር ግን እኔ ባይኔ ያየሁትን ነገር ለማግኘት ስል እስከ ጥግ ድረስ ይሄ ፎቶ እውነታው ካልወጣ እኔ በፍጹም እማዬ አላቆምም ሲል፣ እባክህ ልጄ ተረዳኝ፣ አንተም ውሸታም ሆንክብኝ እንዴ ስትል በፍጹም እየዋሸው አይደለውም እማዬ፣ እኔ እንደማልዋሽም በደንብ አድርገሽ ታውቂያለሽ። ስለዚህ የሀንቾን ፎቶ ሰላም ሳትሆን ዛሬ እኔ ነኝ ያየሁት፣ እኔው ራሴ ስላየሁኝ ኬትም ኬትም ብዬ ማምጣት አለብኝ ይሄንን ፎቶ ሲልም ኬት ነው የምታመጣው? ምናሴ ተደልቷል አላችሁ፣ አንዴ ደግሞ አለ ትላላችሁ፣ አንዴ ተደልቷል ትላላችሁ። አንድ ነገር እርግጠኛ ሳትሆኑ እርግብን ለመናገር አትቸኩሉ። በዲኤን ውጤት በምርመራ የተረጋገጠውን ነገር መልሳችሁ መላልሳችሁ እንደ አዲስ ነገር ነገር አይበላችሁ። ባካችሁ ልጆቼ ሰላምን ፈጥራችሁ ለምንድነው የማትኖሩት? ለእኔስ ለምንድነው ሰላም የማትሰጡት? ለምንድነው እናንተስ በሰላም የማትኖሩት? አለች ወይዘሮ ሜላት። ከዛ እማዬ እንግዲያውስ እኔን ውሸታም እስካልሽኝ ድረስ እውነቱ ላይ እስከ ጥግ ድረስ እኔ ካልሄድኩኝ እኔ ምናሴ አይደለሁም ነው ያለ። ምናሴ ሲጀመር ዋሽቶ ማያውቅም። ያየውን ነገር ነው የተናገረው። ያየውን ነገር ለሰላም ሲናገር ሰላም ማመን አቃታት። ይኸው ልጅ ስልክሽን ይኸው ብሎ ስልኳንም አሳየት። የራሷ በገዛ ስልኳ ላይ ነው የተገኘው ፎቶ ማለት ነው። እና በስተመጨረሻ ይህንን ፎቶ ሌላ ፋይል ላይ የማይገኝ መስሏት ወይዘሮ ባዩሽ የሰላም ክፍል ገብታ delete አደረገችው። Delete ስታደርገው በስተመጨረሻ ፎቶ በማን እጅ ነው የተገኘው? ይሄ ፎቶ ዞሮ ዞሮ በሀንቾ እጅ ነው የተገኘው፣ በሀንቾ ስልክ ማለት ነው። ሀንቾ ራሱ የመጀመሪያ ስልኳ ላይ ብዙም ፎቶ የለም፣ ግን በሁለተኛው ላይ ትንሽ የተወሰነ ፎቶ ነበረ። በስተመጨረሻ የሚፈልጉት አይነት ፎቶ ያገኙት ማን ጋ ነው? ሀና ጋ ነው። ሀናን በቃ የሆነ እንደ መጫወት አይነት እንደ መቀለድ አይነት ነው ስልኳን የተቀበሏት። እሷ ምንም የምታውቀው ነገር የለም። እንደዚህ አይነት ጭቅጭቅ ውስጥም የለችበትም በነገራችን ላይ። ከዛ እንደ አጋጣሚ ሲያዩ ፎቶ አለ ማለት ነው። ምንም አላሏትም። ፎቶን ወዲያውኑም አሳጠቡት፣ ወዲያውኑም አሳጠቡት። ከዛም በኋላ ምናሴ ቀጥታ ፎቶውን ይዞ መጥቶ ወይዘሮ ባዩሽን በወይዘሮ ሜላት ፊት ለፊት በእናቱ ፊት ለፊት አዋረዳት። ሲያዋርዳትም እኔን ነው እንዲ አንተ እንደዚህ ብለህ የምትናገረው አንተ ራስህ ውሸታም ነህ ብላ መልስ ስትመልስለት እኔ ነኝ አንቺ ነሽ እንጂ አስመሳይና ውሸታም፣ እኛ በሌለንበት እኮ ፎቶን እንደደለትሽ ድንብላል እኮ ለአባዬ ነግረዋለች ብሎ ምናሴ ሲመልስላትም በሽጉጥ ማስፈራራት ጀመረች ማለት ነው። እኔ ላይ ነው በእኔ ላይ ነው እንደዚህ የምትዝተው፣ በእኔ ላይ ነው የምትናገረው። በቃ ምን ልበላችሁ፣ ኃይለኛ ጦርነት የተከፈተው አሁን ላይ ኃይለኛ ጦርነት በቃ አሁን ላይ ኃይለኛ ጦርነት ተከፍቷል ነው የምላችሁ። ምክንያቱም ምናሴም ሰላምም እውነቱን ለማወቅ ነው የሚጥሩት። የሰላም አባትም አቶ መስፍንም እውነታውን ለማወቅ በቃ ሁሉም ነገር ግልጽ እንዲሆንላቸው ነው የሚፈልጉት። ለምን በተለይ አቶ መስፍንና ማለት ነው ሰላም በፍጹም የእርግብን ልጅ መሆኗን በፍጹም አልተቀበሉም። በፍጹም በፍጹም በስህተት ራሱ አባዬ ራሱ ስትል ጭራሽ ቤትም አይላትም። በቃ እንዲህ ፊቱን ኩስትርትርትር ነው የሚያደርግባት። ማን? አቶ መስፍን ማለት ነው። በቃ ውስጤ አልተቀበለም ነው የሚለው። ውስጤ እየጠረጠረ ነው፣ አልተቀበለም። ግን ሀና ልጃችን ብትሆን 100% ትቀበላታለሁ፣ እንደ ፈጣሪ ምን አለበት ባደረገው ነው የምለው ነው የሚለው ከዚህ በፊትም አሁንም ራሱ አሁንም ምኞቴ እንደው ምኞቴ ተሳክቶልኝ በተለይ በተለይ ሀና ልጄ ሆና ብትገኝ እንደው surprise ነው ማደርጋችሁ ልጆቼ ብሎ እቅፍን ያደረጋቸው ሰላምና ምናሴን ማለት ነው። ምናሴም አባዬ እኔ ለሀና ስል እስከ ጥግ ድረስ መጓዝ አለብኝ። በፊት እርግብን እህቴ ብዬ አምኜ ተቀብዬ ነበረ። ግን አሁን ላይ ውስጤ እየጠረጠር ነው። ውስጤ መጠርጠር የጀመረው ባለፈው ያየሁት ፎቶና መስቀሉ አንድ ነው ያለው። በቃ እርግብ እዚህ ቤት ማስረጃ ብላ ያመጣችው መስቀል ሀና ለብሳ ተነስታለች።
ታዲያ ለምንድን ነው የእርግብ አንገት ላይ የሌለው? እርግብ ያመጣችው ፎቶ ላይ ለምንድን ነው የሌለው? መስቀሉን ይዛ የመጣችው ለብቻ መስቀሉን ይዛ የመጣችውን እሱን መስቀል በሀና አንገት ላይ አየው ነው የሚለው ምናሴ ማለት ነው። ሰላምም እንደዛው ሰላምና ምናሴ አንድ ላይ ነው ያዩት ፎቶ ነው። እና ይሄ ነው አሁን ኃይለኛ ጦርነት እየፈጠረ ያለው አንደኛ። ሁለተኛ ደግሞ አሁን ላይ ማርቆስ ቀጥታ ለወይዘሮ ሜላት ስለ እርግብ አስተዳደጓ ጭምር የት እንዳደገች የት እንደተወለደች ብሎ ሲያወራ ምን አለችው? ምን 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 እርግብን እኔ ሳታቀኝ እንዴት እርግብን አወካት አለች። አይ ገና ብዙ ብዙ ምነግርሽ ነገር አለ፣ የእሷ ነገር ተነግሮም አያልቅም ማለት ምን አለችው? በድጋሜም አዎ እንደዛ ነው ወይዘሮ ሜላት በጣም ብዙ ነገር የምነግርሽ ነገር አለ። ለዛሬ ግን የተወሰነ ነግሬሻለሁ። ሲቀጥል ደግሞ ሁሉንም ነገር እያንዳንዱን ፍርጥጥ አድርጌ ነው የምነግርሽ ሲላት ራሷን ሳተች፣ አይኗን አፈጠጠች። ወይኔ ምናልባት ያደገችበትን ቤት ሊሆን ይችላል፣ እንዴት እኔን ሳያቀኝ እሷን ሊያውቅ ቻለ አለች። ግን ማርቆስ አባቷ ማን እንደሆነ፣ እናቷ ማን እንደሆነች፣ አክስቷ ማን እንደሆነች፣ የት እንዳደገች፣ የት እንደተወለደች፣ የት እንደተማረች ሁሉንም ነገር ከሀ እስከ ፐ ድረስ ያውቃታል። በቃ መሸወድ አትችልም። ማርቆስን መሸወድ አትችልም። አብሮ አደጓ ነው፣ ጓደኛዋ ነው። የሚገርማቸው ነገር ፍቅሩን መቀበል እንኳን ባትችልም ከልጅነቷ ጀምሮ ያፈቅራታል። ገና ልጅ ሆናስ ትምህርት ቤት በምትማርበት ሰዓት የት ሀገር ልጅ እንደሆነች፣ የት ሰፈር እንደሆነች፣ የት እንደተወለደች፣ የት እንዳደገች ድብን አድርጎ ነው የሚያውቀው። እና በውሸት ወይዘሮ ሜላት ቤት እንደምትኖር ልጃቸው ያልሆነችውን ልጃችሁ ነኝ ብላ ለጥቅም እዛ ቤት እንደገባች የተወሰነ ገንዘብ ለማግኘት በቃ ለጥቅም ብላ ወስና እንደገባች ማርቆስ ጠንቅቆ ስለሚያውቅ እውነታውን ሳላወጣና እዛ ቤት ይኸውልሽ አንድ ቀን ራሱ አትውያትም፣ እኔ ቀጥታ እውነታውን ካወጣሁኝ አንድ ቀን አታድሪያትም እያለ እያስፈራራት ነው። ይህንንም ነገር ደግሞ የተወሰነው ለወይዘሮ ሜላት ሲነግራት በጣም ደነገጠች። እኔ ሳታውቅ እንዴት እሷን አወክ፣ እንዴት የእሷን የህይወት history ዋን ልታውቅ ቻልክ ስትለው እሱ ታሪኩ ብዙ ነው ተመልሼ ግማሹን እነግርሻለሁ ብሎ አወራና መጣው ብሎ ላጥ ብሎ ሲሄድ ደነገጠችና አይኗ እንዳፈጠጠች ቀረች። ወይኔ ምን አይነት ጉድ ነው የምሰማው? የእርግብ ነገር መች ነው የሚያልቀው? እኔ ትክክለኛ ሀሴትን በቃ አግኝቻለሁ ብዬ አይምሮዬን ባሳርፍም ሌላ ሰው ከውጭ መጥቶ ደግሞ ያወራል። እኔ እንደውም እንዴት አድርጌ ነው ቆይ የእርግብን ነገር ማስተካከል የምችለው? በቤት ውስጥ ሰላምና ምናሴ በእሷ ምክንያት ከኔ ጋር ሰላም የለም እና ምስኪን ሀና ራሱ በቃ በእሷ ምክንያት ነው የሚባሉት ብዬ ከሀገር ውጭ አልኳትኝ። ሰላም ደግሞ አይሆንም ሀና መውጣት የለባትም ሀና ጓደኛዬም እህቴም ናት አለች። እሺ ብዬ ለሀናም ነፃነት ሰጥቼ ቤት ውስጥ ላሉት ለልጆቼ ነፃነት ሰጥቼ ተውኩኝ። አሁን ደግሞ ይሄ ኬት መጥቶ ነው ስለ እርግብ ታሪክ የሚነግረኝ? እረ ዘንድሮ ሊያሳብዱኝ ነው እንዴ! በቃ ሊያሳብዱኝ ነው ብላ አይኗ እንዳፈጠጠች በስተመጨረሻ አሴር ደግሞ መጣ። አሴር እንዴት ነሽ ወይዘሮ ሜላት? አለው ደህና ነኝ። መጋረጃዎቹ በጣም ነው የሚያምሩት፣ አሪፍ መጋረጃ ነው ያለው፣ በጣም ያምራሉ ሲላትም አዎ እኮ ቅርብ ጊዜ ነው ያስገባሁት የሀሴት የልጄ ነው አለች። ማናት ሀሴት? ያሳደጓት ቤት ያደገችበት ቤት ማለት ነው። ያሳደጓት ቤት እርግብ ብለው ነው የሚጠሯት። ነገር ግን የልጅነቷ ስም ወይም ደግሞ እኔ የሰየምኩላት ሀሴት ትባላለች። ከ16 ዓመት በፊት ጠፍታብኝ ነበረ እና ደም እንባ እያነበው እያለቀስኩኝ በስተመጨረሻ አግኝቻታለሁኝ እና እግዚአብሔር ይመስገን እሷ ናት ሀሴት የምትባለው። ይሄም ሱቅ የእሷ ነው። እስክትመጣ ምሳ በልታ እስክትመጣ እኔ ደግሞ እያየውላት ነው። የምትገዛ ነገር ካለ መግዛት ትችላል። ከዛም ጆሮ አዎ እገዛለሁኝ ግን ተመልሼ እመጣለሁ፣ በቃ በጣም ያምራል ምናምን አለ። አዎ እኮ በጣም ነው የሚያማምሩት፣ ትላንትና ነው ያስገባሁት አለች ወይዘሮ ሜላት። ለሀሴትዬ ነው የሀሴትዬ ሱቅ ነው እኔ ነኝ የከፈትኩላት። ከ16 ዓመት በፊት ጠፍታ ነበር እና 16 ዓመት በሙሉ በጣም ሳለቅስ ስሰቃይ ስጨነቅ ነበረ። በስተመጨረሻም እያፈላለኩኝ አገኘኋትኝ እና ለእሷ ነው ሱቅ የከፈትኩላት። ያለሁበት ቤት ስራ ሰርቼ ስለለመድኩኝ መቀመጥ አልችልም እማዬ ብላኝ ይኸው ከፍቼላት እየሰራች ነው አለች ማለት ነው። ነገር ግን የሚገርማችሁ ነገር እርግብ እመጣለሁ ብላ ማን ጋር ሄደችው? ቀጥታ ተምቹ ጋር ሄደችው። ተምቹ ደግሞ ስሜ ዘሪሁን ይባላል ከአሜሪካን የመጣሁት ብሎ እኔ እንጃ በእሷ ፍቅር ነው መሰለኝ እሱም ስምጥ ብሎ ለምን አብረው አያመሹም? ተምቹን መረጃ ለቅማ አምጣ ሲለው በእሷ ፍቅር ተሰምቶ ነው መሰለኝ። እሷም ደግሞ እውነት መስሏት እሷም በእሱ ፍቅር ተሰምታ ስራዋን ጥላ ወደ ተምቹ እናቷን እዛ ሱቅ አስቀምጣ ተምቹም ደግሞ መረጃ ሰብስብ ተብሎ ቀጥታ በእሷ ፍቅር ተሰምቶ የፍቅር መገለጫ ሰጥቷት ቁጭ እንዴ ነሽና። ከዛ የተምቹ አጎት እንዲህ ቆይ እኔ እኮ መረጃ እንድታመጣልኝ ወይ ደግሞ የሆነ ነገር አዳዲስ ነገሮችን እንድታመጣ እንጂ ሄደህ ከዛ እንድትቀር ነው እንደ እኔ ስልክ ገዝቼ ሰጠውክ እንዴ ምን ሆነሃል ዱባለ ሲለው፣ አንክሌ ደግሞ ዱባለ አትበለኝ የኔ ስም ተምቹ በቃ ተምቹ ብለህ ጥራኝ አላልኩህም እንዴ አጎቴ ሲለው፣ እኮ ምን ችግር አለው አባት ያወጣል ስም እኮ ነው ዱባለ። ወይኔ ደገመው። እኔ ዱባለ የሚባል ስም እንዴት እንደምጠላ አጎቴ ያለው። እሺ ተምቹ እልሃለሁ። እኔ እምልህ የታለ ያመጣኸው ምኑን እንዴ ማስረጃ አመጣለሁ ብለህ ካልነበር እንዴ ስልክን የገዛውልክ? አንክሌ ደግሞ ቀስ በቀስ ነው ማስረጃ እኮ ማምጣት ያለብኝ። አስክሪያት እንደውም ሁሉንም ነገር ለመስማት እፈልጋለሁ። ነገር ግን እሷ ደግሞ የሚያሰክር መጠጥ ጠጥቼ አላውቅም አለችኝ። እንዴት አድርጌ ልስማት? የተወሰነ ፍንጭ ነግራኛለች። እኔ ደግሞ ሙሉ በሙሉ ሰምቼ በ record ቀድቼ ቀጥታ ወደ አንተ ለማምጣት ነው ያሰብኩት አጎቴ። እናም የሚያሰክር መጠጥ ብትጠጣ ኖሮ ሁሉንም ነገር ዘርዝራ ትነግረኝ ነበረ የሆዶዷን ግን እምቢ ብላለች። ለስላሳን የጠጣችው ምሳ ምናምን ጋበዝኳት። በቃ ከእንግዲህ አብረን መተዋወቅ አለብን አብረን life እንቀጥላለን እያልኳት በቃ የሌለ እሷ ስምጥ ብላለች። እና በዛ ላይ ጠጥታ ብትሰክር ኖሮ ብዙ ነገር እሰማ ነበረ። ግን የተወሰነ ጨረፍታ ነግራኛለች አክስቷ ማን እንደሆነች እና ወይዘሮ ባዩሽ የምትሏት የአባቴ ታናሽ እህቱ ነች፣ አክስቴ ናት ለእኔ እና እያለች የተወሰነ ጨረፍታ ስትነግረው በቃ ልክ በእሷ ፍቅር ቅልጥ እንዳለ ነገር እያስመሰለ የተወሰነ መረጃዎችን ከማን ነው ከእርግብ ለቅሟል ማለት ነው። የተወሰነ መረጃዎችን አሁን ላይ ከእሱ ጋር ነው የምታመሸው። ማርቆስን ከማይሞታሉ። ማርቆስ ደግሞ እውነታውን ፍርጥርጥ አድርጎ ለወይዘሮ ሜላት ሲናገር ወይዘሮ ሜላት ማመን አቃታት እና የሀንቾ ፎቶ ተገኘ ምናሴ ያገኘው ማለት ነው። እወዳችኋለሁ። በቀጣይ እስክንገናኝ መልካም ቆይታ። Bye bye።